ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ሳምንታዊው የአርሂቡ ፕሮግራማችን ነው። አርሂቡ እንደተለመደው እዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ድረስ የተለያዩ እንግዶችን በመጋበዝ ከእናንተ ከተመልካቾቻችን ጋር በቀጥታ የስልክ መስመር ተገናኝታችሁ ጥያቄዎቻችሁን፣ ሀሳቦቻችሁን የምትከፋፈሉበት ፕሮግራማችን ነው። እንግዲህ በስራዎቻቸው ጥሩ ነገር ፈጥረዋል። ለብዙ ተመልካቾቻችን የስራ መነሳሳት፣ የሞራል መነሳሳት እንዲሁም የመዝናኛ አማራጭም ሆነው ሊቀርቡ ይችላሉ የምንላቸውን እንግዶች እየጋበዝን ከእናንተ ከተመልካቾቻችን ጋር በቀጥታ የስልክ መስመር እናገናኛለን። ዛሬም እንግዳ ጋብዘናል። ዳንኤል ግዛው ይባላል የዛሬ እንግዳችን። ዳንኤል ግዛው እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ከሚገኙት አንዱ ኤፍኤም 97.1 ውስጥ አይሬ የምንለውን አይሬ ያለ የምንሰማቸው ሙዚቃዎች በአዘጋጅነት ወይም የአይሬ ዲጂታል ኢንተርቴንመንት በባለቤትነት ሲመራ የነበረ ባለሙያ ነው። የሙዚቃ አዘጋጅ አቅራቢ ነው። እንግዲህ እሱን ዛሬ እዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋብዘናል። እስቲ ጥቂት ስቱዲዮ ውስጥ ምን አይነት ነገሮች እንደሚያከናውኑ ከስራ ባልደረቦቹ ጋር ይህንን ቪዲዮ ተከታትለን እንመለስና ቀጥታ ጨዋታችንን እንጀምራለን። የስልክ መስመሮቻችንን ስንመለስ አስተዋውቃለሁ። በያላችሁበት ጥሩ ጊዜ ይሆንላችሁ።
አድማጮቻችን እያደመጣችሁት ያለው አይሬ ሙዚቃ ዝግጅት አይሬ አፍሪካን ነው። ሱፐር ሬል ባንድ ማንሳ ይባላል። ዘሌ እንዴት ነው?
አይ እንግዲህ እነሱ ቢሆኑ እነሱ ሬዲዮ ላይ ቢያቀርቡት ነው እንግዲህ። Yeah. Everybody, you are listening Aire Africa. Stay tuned, don't go anywhere. Aire Africa. Namangwa kwaso iwe waningo loko. Yeah. Ni wa mango atu Aire Africa ngo bawa ni wingele.
ክቡራትና ክቡራን ተመልካቾቻችን እንግዲህ ይህንን ድምፅ ይህንን ስሜት የምታስታውሱት ይመስለናል። ምክንያቱም በኤፍኤም 97.1 ላለፉት 16 ዓመታት በቋሚነት ይህንን ፕሮግራም ሲያቀርቡላችሁ ቆይቷል። አይሬ እስካሁን ድረስ ከኛ ጋር ነው። ዳንኤል እንኳን ደህና መጣ።
እንኳን ደህና ቆየ።
ትንሽ ፈገግ ያልክ ይመስለኛል። የራሳችሁን ስራ
ዘላለም ሳይሆን
አሁን ዘላለም ተቀላቅሏል አይደል?
አዎ።
እንዴት ነው ስቱዲዮ ውስጥ ያለው ሞቅታ ምን ይመስላል? እስቲ እንደው
አይሬ ስናዘጋጅ ማለት ነው።
ከዚሁ ስሜት ሳንወጣ።
ዛሬ እንግዲህ ስለጋበዛችሁኝ አመሰግናለሁ።
መልካም።
እንግዲህ አይሬ ስቱዲዮ ውስጥ አሁን በተለይ ዘላለም መሳቅ ነው። ዘላለም ካለ ጨዋታ ደግሞ ዘላለም የሚለየው ከምኑ እዛው ነው የሚፈጥረው። እዛው ፈጥሮት እዛው በቃ ሁላችንም በጣም ነው የምስቀው።
አታውቁትም ስትገባ አብረህ እንዳዘጋጅ
እኔ እሱም የሚያውቀው አይመስለኝም። እዛው ነው የሚፈጥረው ዘላለምና ብዙ ወቅታዊ ጨዋታ ይጫወታል። በጣም ደስ ይላል። አሁን ከኛ ጋር ከመስራት ከጀመረ በኋላ ማለት ነው።
መልካም። እንደው ስሙ ለየት ይላል ብዬ አስባለሁ። ያንተም ስም የአባት ስም እስከ መቀየር ደርሷል። ዳንኤል አይሬ ሆነሃል።
ዳንኤል አይሬ።
ስለዚህ አይሬ ምን ማለት ነው?
አይሬ ማለት ደስታ ማለት ነው። ፓትዋ ነው። አሁን ጀሜይካዎቹ የሚናገሩት ቋንቋ ላለ ፓትዋ፣ እሱ አይሬ ማለት በዛ ደስታ፣ ፍቅር፣ ሰላም፣ መልካም ነገሮች ማለት ነው። እና ሙዚቃን የምንሰራው ደስ ስለሚለን ስለምንወድ በፍቅር ነው እና ለዛ ነው የወሰድኩት።
ስለዚህ ቃሉን የተዋሳችሁት
ግን መጀመሪያ የወሰድኩት ምክንያቱ ብዙ ሙዚቃ ሰማ ስለነበረ በተለይ ሬጌ ላይ "Are you feeling irie" ነው የሚለው እና በልጅነቴ ምንድን ነው ያ አይሬ የሚለው ነበር እና ትርጉሙን ሳገኝ ደስታ፣ ፍቅር፣ ሰላም ሳገኝ ኤፍኤም ላይ የራሴን ለነገሩ ኤፍኤሙን ሳልጀምር ሙዚቃ ቤት ነበረ።
ለካ
የሙዚቃ ቤቱ ስም አይሬ ያልኩት።
ካሳንቺስ ያለችው ማለት ነው።
ካሳንቺስ ያለው ማለት አለ።
አሁን በምን ሁኔታ ነው ያለችው?
ካሳንቺስ ያለው ሱቅ አለ።
አሁንም ሙዚቃዎች ለህብረተሰቡ ያደርሳል።
አዎ፣ በብዛት እንደ office ም ነው የምንጠቀምበት፣ ግን ያው ሙዚቃም አለ፣ ሙዚቃም እንሸጣለን እዛ።
መልካም። በሙያ የምህንድስና ሙያ ላይ እንዳለህ ነው እንግዲህ እኔ የሰማሁት። እንደው ከምህንድስና ተነስቶ የሙዚቃ ፕሮግራም አዘጋጅ መሆን እንዴት ተጣጣሙ? እንዴት መነሻው ምንድን ነበር?
እንግዲህ ከልጅነት ጀምሮ ሙዚቃ እንሰማለን። እኔ በተለይ የቤት የመጨረሻ ልጅ ነኝ እና ትልልቅ ወንድሞቻችን አሉ እና ያደግኩት ፒያሳ ነው እና ብዙ ወንድሞቻችን እና የወንድሞቻችን ጓደኞችና ወንድሞቻችን ተሰብስበው ሙዚቃ ነበር የሚሰሙት። እኛ በጣም ሕፃን ነበር እና የተለያየ አይነት ሙዚቃ ነው የሚሰሙት። ሬጌ የሚሰማ አለ፣ country የሚሰማ አለ፣ ጃዝ የሚሰማ አለ። እና እንግዲህ በዛ ውስጥ በእኛ ውስጥ በዛ በሙዚቃ ነው ያደግነው። እያደግን እያደግን መጣን። እንዳልከው ትምህርት ቤት የከተማ ምህንድስና urban engineering የሚሉት የፈረንሳዮቹ ኮሌጅ ነው የተማርኩት። እዛ ተማርኩኝ። ከዛ አዎ፣ contractor።
ሰርተህበታል ግን? ምን ያህል ጊዜ?
4 አመት ተኩል ያህል contractor ሆኜ ክፍለ ሀገርም አዲስ አበባም ሰርቻለሁ። Construction ከጓደኞች ጋር
ስለዚህ ጥሩ ሙያውንም አዳብረሃል።
አዎ፣ በሙያው ሰርቻለሁ። ግን
በካፒታል ደረጃስ ብዙ ኮንትራክተሮች የየራሳቸው ጥሩ ህንፃዎች ይገነባሉ አይደል? የራስ ቤት መገንባት አለ፣ ህንፃ መገንባት።
ገና ነበረ እንግዲህ ከትምህርት ቤት እንደወጣ ነው።
ገና ስጀምር
ብዙ ጊዜ ያው የመዘጋጃ ነው የኛ ጓደኞች ብዙዎቹ የሚሰሩት። እኔ ግን construction ፈቃድ አውጥቼ ከጓደኞቼ ጋር contractor ሆንኩኝ። ከዛ ለ4 አመት ተኩል ምናምን ሰራውና በተጓዳኝ እንግዲህ ሙዚቃ እንዳልኩ አብሮን ነው ያደገው እና እነኛ የነገርኩ ወንድሞቻችን ወደ ውጭ ሄዱ ምናሉ እና ሁሉም እንግዲህ ቲሸርትም sneaker ም አንልም፣ ሙዚቃ ብቻ ላኩልን ነው የምንለው።
ከዛም ያለፈው
በጣም ብዙ ብዙ ክምችት ነበረን ሙዚቃ። ከዛ በተጓዳኝ የሙዚቃ ኢንዱስትሪ ውስጥ ለመግባት ብዬ ወደ ሙዚቃውንም construction ኑም ይዤው ነበር። ግን ይሄኛው አይደለም የነፍስ የሚለው አደላ እና ሙሉ ለሙሉ ወደ ሙዚቃ ገባው ማለት ነው።
ስለዚህ ሁለቱንም እኩል ማስኬድ ከባድ ነው። መልካም። እንደው አይሬ ሙዚቃን ከ97 ላይ መጥቶ መትከል ፕሮግራሙን እንደ ሙዚቃ ፕሮግራም ለመጀመር መነሻ የሆነ ነገር ምንድን ነው? ምክንያቱም በዛ ጊዜ ብዙ ጊዜ ሙዚቃዎች በደንብ ተጣጥመው እንዲህ ኤፍኤምም አዲስ ነበር። እንደገና ብዙ ሰው የሙዚቃ ልዩነቶችን በአንዱ ሙዚቃና በአንደኛው ስልት መካከል ያሉ ልዩነቶችን ብዙም ሰው ላይረዳው ይችላል ተብሎ ይታሰብ ነበር እና እንደው ደፍሮ ይህን ፕሮግራም አዘጋጅቶ እንጀራዬ ነው ብሎ ስራዬ ነው ብሎ መጀመር ትንሽ አይከብድም ነበር?
በጣም ይከብዳል። እንግዲህ ይቅርታ፣ ኤፍኤሙ መጀመሪያ ነው እዚህ ሀገር ላይ። እንግዲህ ከዛ በፊት እንዳልኩ በተጓዳኝ አይሬን ሙዚቃ ቤቱን አይሬ Digital Entertainment ብለን ከፍተነዋል እና ልክ አመት እንደሆነ አካባቢ ኤፍኤሙ አዲስ ስርጭት ሊጀምር እንደሆነና እንደ partner ሆነው አብሮ የሚሰሩ ጋብዞ ነበረ። እንግዲህ እኛ በጣም ብዙ ሙዚቃ ክምችት አለን፣ ያው ሙዚቃ እናውቃለን። ስለዚህ መጣንና እዚህ ሬዲዮ ጣቢያ ያው አመለከትን፣ interview ተደረግን፣ ምን ምን እንደምንሰራ ምናምን ተጠየቅንና የሰዓት ጊዜ አየር ሰዓቱ ተሰጠን ማለት ነው። የሚገርም አሁን አይሬ ሰዓት ይባላል። 8 ሰዓት የአይሬ ሰዓት።
የአይሬ ሰዓት፣ አዎ፣ እሷ 8 ሰዓት አሁን የማረሳ ጥያቄ ነበረች።
አዎ፣ እኛ የፈለግነው ከሰዓት በኋላ ከ10 ሰዓት በኋላ ከ12 ሰዓት በኋላ ነበር። 10 ሰዓት ላይ አዲስ ዜማዎች ነበሩ። እነ ዲጄ ነፍሱን ይማር በጣም ወዳጃችን ወንድማችን፣ ማታ እነ ኪን ነበሩ።
እነ ሰይፉ።
ከዛ ደግሞ ያው እነ ጋሽ ሙሌ ወደ ጠዋትም ላይ ነበሩ እና ከ9 እስከ 10 እንኳን ይሁንልኝ አልኩኝ። አአ ከሙዚቃ ወደ ሙዚቃ ሄድን። ስለዚህ ከፈለክ ወደ ጠዋት ምናምን ተባለ። እሺ 8 ሰዓት ይሁን ተባለ። ግን ጥሩ ሰዓት አልነበረም ያኔ። ምክንያቱም ሰራተኛውም ወደ ስራው ይገባል፣ ብዙም አድማጭ አይኖርም የሚል ነው።
ይገባል። አድማጭ ፍርሃት ነው።
እኛ እንግዲህ ተለቀቅን ማለት ነው። ግን ስራችን እንዲያ ደረሰ።
ይሁን፣ መልካም ነው። እንግዲህ በጨዋታችን መካከል የእንግዶቻችንን ስልክ እናስተናግዳለን እና የስልክ መስመራችን ላይ እንግዳ እንዳለ እየተነገረኝ ነው። ሄሎ፣ ማን እንበል? ሄሎ፣
Hello, hello, hello፣ ቴዲ።
አቤት፣ አቤት፣ ሰላም ነው።
ሰላም ነው? አለው።
እንተዋወቅ።
መልካም። ጴጥሮስ ጌታቸው ነኝ ከአርሲ ቸያ።
እሺ፣ ጥያቄ ወይም አስተያየት ካለ መቀበል እንችላለን።
አዎ፣ ዳኒን ማግኘት ፈልጌ ነው።
ይቻላል።
እንግዲህ አይሬ ላይ እኔ ቤተሰብ plus ነበርኩ። ቤተሰብ plus ለደወሉ ያኔ ቤተሰብ plus ማድረግ ይሰጥ ነበረ። ለተሳትፎም ያኔ ቤተሰብ plus ተሰጥቶኛል። ዳኒ ያስታውሳል። እና ያኔ የነበሩት ስብስቦች የሚገርም ነው። አይሬ ላይ በተለይ ሰዓት ሲጠየቅ 8 ሰዓት።
ሄሎ፣ ጴጥሮስ እንግዲህ በስልክ መቆራረጥ ምክንያት ወይ ሀሳቡን ሳይጨርስ እኛም ሳንረዳው እንትን ብለናል። እንግዲህ ሌሎች ተመልካቾቻችን በስልክ መስመሮቻችን ልትደውሉልንና ቀጥታ ዳንኤልን ልታገኙት ትችላላችሁ። ዛሬ አይሬ 11 ሰዓት ላይ አለን ማለት ነው።
አሆይ ብለናል ማለት 11 ሰዓት።
አመሻሹ ላይ አለን ማለት ነው። ስልኮቻችንን ለማስታወስ ያክል 0115538137 የስልክ መስመራችን ነው። ልትደውሉልን ትችላላችሁ። የስልክ መስመራችን ተይዟል የሚላችሁ ወይም ሌሎች ተጠቃሚዎች ከያዙባችሁ ደግሞ 800 ላይ በአጭር የጽሁፍ መልእክትም ጥያቄ ማድረስ ይቻላል። ጽሁፎችን ሰብስባ ወይም ጥያቄዎቻችሁን ሰብስባ ፍሬኒ ባልደረባችን ታመጣልንና የጽሁፎችን መልስ ደግሞ እናደርሳለን። እንግዲህ ለአንተ አዲስ አይሆንም። እኛ ስራ ከመጀመራችን በፊት ነው እንግዲህ እናንተ ይህን ስራ የተመልካች ሀሳብ መቀበል ለእነሱ መልስ መስጠት እንዳለ።
16 ዓመት ረጅም ነው፣ ረጅም ነው። ችግር የለም።
ስለዚህ ቆይታችን እንደዚህ ነው የሚቀጥለው። ያቆምነው የሙዚቃ ፕሮግራሙን እንደጀመራችሁ ነበር እና ስብስቡ ማን ማን ነበረ? አሁን ደረጃ ድረስ ያሉ እነማን ጋር አብራችሁ ሰርታችኋል?
Okay።
እኔ እንደማውቀው ወይም እስከማስታውሰው ድረስ የተለያዩ የሙዚቃ ባለሙያዎች ወይም ድምፃውያን ሳይቀሩ ጸደኒያን ማንሳት ይቻላል፣ ወይም ሌሎችም ማንሳት ይቻላል። ዲጄዎችም እንዲሁ በየተራ እነ ፋሱ እነ ዊሽ እንዲህ እየተጋበዙ አብረዋችሁ ይሰራሉና እነማን አብረው ነበሩ? ማን ማን አብሮ ሰራ?
ሲጀምር እኔ ብቻዬን ነበር መጀመሪያ እና ያው እንዳልኩ በጣም አዲስ ነው ሁሉ ነገር። አንድ 2-3 ሳምንት እንደቆየው ብቻዬን መሆን ስለሌለብኝ የግድ የሚያስተዋውቅልኝ ፕሮግራም ሰው እፈልግ ነበረ። መግቢያውን፣ continuity ውን ምናምን። ከዛ አስፋው መሻን አገኘው። አስፋው መሻ ጓደኛዬም ነው። በል እንግዲህ ናና መግቢያዎቹ ምናምን እንትን ትላለህ አልኩት። መጣ። አስፋው መሻ ደፋር ነው። ያው አይሬ ሙዚቃ ዝግጅት ነው፣ ሞቅ ደመቅ ምናምን አለ።
ያረጋል።
ከዛ አሆ የሚለው እሱ የሙዚቃ ድምፅ ብዙ ሰው የእኔ ይመስለዋል፣ አይደለም ግን።
አሆ የሚለው ድምጼ ማን ነው ግን?
እና አስፋው መሻ ከ3 ሳምንት በኋላ መጣ። ከዛ ያው እንግዲህ በማቅረቡ ላይ ብዙ አገዘኝ ማለት ነው። አንድ 5 ዓመት ከኔ ጋር ቆየ አስፋው መሻ። ይሄ hip hop እንግዲህ እኔ አምስቱንም 5 ቀን ነው የምሰራው፣ ከሰኞ እስከ 5 ቀንና አምስቱንም ቀን እኔ ብቻዬን እንትን ስለማል ከ continuity ውጭ አንዳንዴ ደግሞ ይሄ hip hop ላይ ምናምን እንዲያስተዋውቅ ያደረገ ያው ያሟሙቃል፣ ሞቅ ደመቅ ሸበረቅረቁን 5 ዓመት ስሰራ ከዛ በኋላ ሳምቮድ መጣ፣ ጸዲ መጣች።
5 ቀን ነው በሳምንት የሚሰራው።
ጸዲ በተለይ አፍሪካ ላይ ብዙ ጊዜ ሰራች። ሳምፎድ hip hop ላይ ነበር። ዊሽ አብሮን ነበረ፣ ያኔም ነበረ ዲጄ ዊሽ። ሳምቮድ ሄደ አሜሪካን ሀገር። ከዛ ዊሽ እና ፋትሱ በአዘጋጅነትም እያዘጋጁ
አብሯችሁ
አብረው ቆዩ። እንግዲህ ያው ፋትሱም አሜሪካን ሀገር ሄደ።
ሄደ።
ከዊሽ ጋር እስካሁን ድረስ አብረን ያለ ነው።
አብራችሁ ናችሁ።
አሁን የምንሰራው ዘላለም፣ ዊሽና እኔ ነኝ። ዘላለም ግን በነገራችን ላይ ድሮ ጀምሮ ነው፣ ገና አንደኛ ዓመት ሁለተኛ ዓመት የበዓል ዝግጅት ምናምን ሲኖር ዘላለም ኩራባቸው ነው የሚያዘጋጀው የበዓል ዝግጅት እና ከዛ ጊዜ አብሮ ነበረ ይሰራል እና ማስታወቂያ ነገሮችን ደግሞ በብዛት የሚሰራልን እሱ ነው። አሁን ግን ያው በቋሚነት
በቋሚነት ራሱን ፕሮግራም አዘጋጅ ነው። መልካም። የስልክ መስመር ላይ እንግዳ እንዳለ እየተነገረኝ ስለሆነ ወደ እነሱ እንለፍ። ሄሎ ሄሎ።
ሄሎ ሄሎ፣ እንደምን አለ ቴዲ?
አቤት አቤት።
ጥበቡ ዘለቀ ነኝ ከማክሰኝት ጎንደር።
እሺ እሺ፣ እግዚአብሔር
እንደምን አላችሁ?
እግዚአብሔር ይመስገን።
ይመስገን።
ዛሬ ያው ጥሩ የሙዚቃ ፕሮግራም አዘጋጁን ያው ዳኒን በማቅረባችሁ ደስተኛ ነኝ።
እሺ፣
ዳኒ እንግዲህ ዳኒን የምጠይቀው ጥያቄ ያው የፒያሳ ልጅ ነህ። በፒያሳ እንግዲህ እነ ይልማ ገብረአብ የመሳሰሉት የሙዚቃ እንትኖች እነ ጽጌ ገብረ አምላክን ታውቃለህ።
በደንብ አውቃለሁ።
አንተ በአማተር ኪነት ውስጥ በከፍተኛ ሁለት ወይ በመሳሰሉት ኪነት እንቅስቃሴ ውስጥ ተሳትፈሃል ወይ የሚለውን ጥያቄ ለመጠየቅ ነው። በተረፈ ፕሮግራምህ በጣም ደስ የሚል እንትን ስላለ ቀጥልበት፣ በርታ ለማለት ነው። አመሰግናለሁ።
በጣም እናመሰግናለን።
Thank you። ያው ኪነት ውስጥ ምናምን
እሺ እናድርሰው፣ ጥያቄው እንደመጣ ይቻላል።
አዎ ከፍተኛ ኪነት እኔ የዛን ጊዜ አልሰራውም። አሁን የሚላቸው ይልማ ገብረአብ እኛው ሰፈር ፒያሳ ነበረ፣ በደንብ አውቀዋለሁ። የታላላቅ ወንድሞቻችን ጓደኞች ጽጌ ገብረ አምላክ፣ ጽጌ ገብረ አምላክም እንዲሁ ጸሐፊ ገጣሚ ነው፣ እሱንም አውቃለሁ። ግን እኛ እድሜያችን አልደረሰም።
አልፈቀደም ለዛ ለመድረስ።
ያኔ ከፍተኛ ምናምን የነበሩ የዛን ጊዜ አልደረስኩም። ኪነት ውስጥም ቀበሌ ውስጥም ብዙ አልተሳተፍኩም።
ስለዚህ ቤት ውስጥ ሙዚቃን በማጣጣም ነው።
አዎ፣ በብዛት በቤት ነው የተጀመረው።
መልካም። ሌሎች የስልክ መልእክቶቻችንንም እየተቀበልን ጥያቄና መልስ እየተጨዋወትን ቆይታ እናደርጋለን። ሙዚቃው ላይ ካሉ ባለሙያዎችም የተወሰኑትን ሀሳብ ለማግኘት ያክል እንሞክራለን ማለት ነው። እንደው ኤፍኤም 97.1 አሁን 16ኛ ዓመቱን እያከበረ ነው እና አብሮ መጓዝ 16 ዓመት ሙሉ አብሮ ይህንን ፕሮግራም ይዞ መጓዝ ትንሽ አይከብድም? አይፈትንም? ማስታወቂያ ያስፈልገዋል፣ ገቢ ማግኘት ግድ ነው። በዛ ላይ ደግሞ በፊት አሁን ብዙ ሰዎች እኔ ሲያማርሩ እንሰማለን። ሰው አይረዳንም፣ የሙዚቃ ፕሮግራምን አይረዳም፣ ምን ታስጮሁብናላችሁ ምናምን ምናምን የሚል comment ኦች ይመጣሉ። አብረን ስለምንሰራ እንሰማቸዋለን። በፖስታም በምናምንም ይመጣል እና ትንሽ ከበድ አይልም? ፈተናው ምን ይመስል ነበር? ትንሽ እስቲ ያስረዳል።
እንግዲህ ኤፍኤምን አይሬን የጀመረው ሙዚቃ የጀመርነው ገንዘብ ለማግኘት ብለን አይደለም። ዋና መነሻችን ሙዚቃን ስለምንወድ ነው እና ኤፍኤሙ እንደተጀመረ ብዙም ማስታወቂያዎች አልነበሩም። ግን እኛ በምንሰራው እንትን በጣም ደስተኞች ነበር። በፍላጎት ነው የምንሰራው። ታች ነበረ ዘነበ ወርቅ ነበረ።
ጅማ በር።
በቀን በቀን ነው የምንሄደው እና የሰው ተሳትፎ ሰው ብዙ ሰው ሙዚቃ ያውቃል። እንደው ምንም የማንከራከርበት ግን ይኖራሉ እንዲህ አይነት ሙዚቃ እሰማለሁ ወይ ብሎ የሚለው ነገር ግን እያገኘው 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 ሲመጣ ያ ራሱ ትልቅ ሞራል ነው፣ ትልቅ ሞራል ነው እና የእኛም ፍቅር የሰው የሚሰጠንም አስተያየት ያ ያ ተደማምሮ እኔ በጣም ደስተኛ ነኝ በምሰራው ስራ። ለዛ ነው ሙያዬን ትቼ ሙሉ ለሙሉ ወደዚህ ውስጥ የገባሁትም እና አሁን ጥሩ ነው። ስፖንሰሮችም አሉን ምንም አለ። አሁን በአሁን ጊዜ ያለው እኮ በጣም ለውጥ አለ። ድሮ ስንጀምር እኮ ምንም ማስታወቂያ ብዙም አልነበረም እና ሌላው ደግሞ ብዙ ዓመት በመስራታችን እዚህ ጣቢያ ውስጥ ካሉ ሰዎች ጋር ጥሩ አግባብ ነው ያለን። ቴክኒሻኖቹ፣ ጋዜጠኞቹ፣ ሁሉም ጥሩ አግባብ ስላለን እንደ ቤታችን ነው። Of course አንዳንድ ጊዜ challenge ይኖራል፣ አንዳንድ ነገር ላይ ይኖራል። እሱን ግን ያው ዝም ብለህ አታልፈውም።
Challenge ታደርጋለህ።
Challenge ታደርጋለህ። ግን በአብዛኛው ብዙም ከመቆየታችን ነው መሰለኝ በጣም እንግባባለን።
መልካም። እንደው ከውጭ የሚመጡ እንግዶችም ሳይቀሩ እናንተ ፕሮግራም ላይ በእንግድነት ይቀርባሉ።
አዎ።
አሁን ብዙዎች በዚህ ሙያ እንዲዳብሩ እንዲያድጉ ብዙ ኤፍኤም ጣቢያዎች አሁን ተመስርተዋል። ወደፊትም የሚመጡ አሉ።
አዎ።
የቴሌቪዥን ጣቢያዎች በርከት እያሉ ነው። ስለዚህ ልምድ መውሰድ ያለባቸው ነገር አለ። ረጅም ዓመት ነው 16 ዓመት አብሮ መስራት ማለት እና ህብረተሰቡ የሚፈልገውን ነገር ቶሎ ከማድረስ አኳያ እንዴት ነበር ስትሰሩ የነበረው?
በጣም እንግዲህ አሁን ከመጀመሪያ ልንገርህ፣ መጀመሪያ ላይ ትልቁ ነገር ምን አይነት ሙዚቃ ብናሰማ ሰው ይወዳል የሚለው ነበር ትልቁ ጥያቄ።
መልካም። ትልቁ ጥያቄ ሙዚቃው የቱ ቢሆን ነው የሚል ነው።
አዎ።
እሱም መልስ እንቀጥለዋለን ተመልካች ስላለ።
እሺ፣ እሺ፣
መልካም። የስልክ መስመራችን ላይ እንግዳለን። Hello፣ ማን እንበል? Hello። እሺ፣ ተቋርጧል ተብሏል። እንግዲህ ያጋጥማል።
እሺ፣ okay።
ስናገኛቸው ተመልሰን የምናስገባ ይሆናል። ወደ ጨዋታችን መመለስ እንችላለን። ሙዚቃን መምረጥ ነው የመጀመሪያው።
አዎ፣ ምን አይነት ሙዚቃ ብናሰማ ሰው ይሰማናል እና ስጀምር ምንድን ነው ያደረኩት? ሁሉንም style ነው የማደርገው። አፍሪካውንም፣ ጃዙንም፣ blues ኡንም፣ country ውንም ምንም አቀላቅዬ በአንድ ሰዓት ውስጥ ነው የምለቀው። ያኔ ያው ሲዲ እንግዲህ እኛንን ከኛ በፊት ብዙም ሲዲ የሚቀዳ አልነበረም፣ ቴክኖሎጂውም አልነበረም።
አልነበረም።
እና በአንድ ሲዲ አድርገን collection ኑን እንሰራለን። ሁለት ሲዲ አድርገን በአንዱ fail ቢያደርግ በአንዱ አንዳንዴ ደግሞ mix ለማድረጋም እና የተለያየውን style ይዘን ነበር የምንሄደው። እያልን እያልን ስንሄድ ከዛ ሐሙስ ዕለት ነው አንድ style ጃዝ ለብቻ ሐሙስ ቀን፣ ብሉዝ ለብቻ፣ ሬጌ ለብቻ፣ country ለብቻ እያደረግን ስናደርግ ተወዳጅ ሆነ በጣም። እንግዲህ አዲስ ስለሆነ ለሁሉም ነገር በሂደት ነው እየተማርን ያለ፣ እንደ research ነው ማለት ነው።
ስለዚህ
ሐሙስን እንደዛ እያደረግን ስንሄድ ሰው ተወዳጅ ሲሆን ከዛ በኋላ ለምን ይሄን ነገር እየከፋፈልን ብናሰማው ሰው የተሻለ ተወዳጅነት ይኖረዋል፣ ፕሮግራሙ የተሻለ ይሆናል ብለን ለዛ ነው ወደ ሰኞ ሙሉ ሬጌ ያደረግነው። ማክሰኞ oldies ብለን በተለይ ሰባዎቹ ላይ oldies but goodies፣ oldies but፣ ሮብ ዕለት hip hop R&B አዳዲስ ሙዚቃዎች፣ ሐሙስ አይሬ special እንልና Special የሚሆኑት ጥሩ የሙዚቃ ቅንብር ያላቸው ነው።
Oldies goodies የእናንተ
Popular ባይሆኑ ግን ጥሩ የሙዚቃ ቅንብር ያላቸው ሙዚቃዎችን ነው የምናቀርበው። ጃዝም ብሉዝም ቢሆን የተለያዩ ነገር። አርብ ላይ እንግዲህ African ነበር በብዛት የምናደርገው። House ም ነበረን፣ የፈጣን ሙዚቃው African ስናስደምጥ፣ አሁን እንዲህ አይነት መለያየታችን በዛ ውስጥ ደግሞ የሀገራችንን ሙዚቃ ስናስገባ ገባ እንደ ሙዚቃነት ብቻ ያዩት የነበረው አሁን ሬጌው ላይ ሬጌውን ስታስገባ፣ hip hop ላይ እንደዚህ አይነት ነገር፣ ጃዙ ላይ ጃዝ የሆነው ኢትዮ ጃዙ ምኑ ስታስገባ ለሰውም ጥሩ ተደማጭነት ይፈጠራል።
ጥሩ ነገር ፈጠረለት። መልካም። የስልክ መስመር ላይ አሁን እንግዳ እንዳለ እየተነገረኝ ነው። Hello፣ ማን እንበል?
ጤና ይስጥልኝ። እንዴት ውላችኋል? ቴዲ አቤል ጳውሎስ እባላለሁ።
እሺ፣ አቤል ጳውሎስ እንደምን አለ?
የሙዚቃ አቀናባሪና bassist።
እሺ፣ እንደው ከዳኒ ጋር ትተዋወቃላችሁ ወይ ብሎ መጠየቅ ከባድ ነው አይደል? መልካም። እንደው ስለ ዳኒ የምትነግረን ካለ፣ በተለይ የሙዚቃ ቅንብር ላይ አንተ ስላለህ ምን ያህል ሙዚቃዎችን ያጣጥማቸዋል፣ ምርጫዎቹስ እንዴት ናቸው የሚሉ ነገሮችን ትንሽ እስቲ እንደ ባለሙያ ሀሳብ አካፍለንና አንተ ጥያቄ የምትጠይቀውን ደግሞ እናስከትላለን።
እኔ እንግዲህ የአይሬ ፕሮግራምና ዳኒን እንግዲህ ለብዙ አመታት ወደ 12 13 አመታት አዳምጫለሁ። በተለይ የሰኞና የሐሙስ ፕሮግራም አዳማጭ ነኝ። በጣም ለእኛም ለኢትዮጵያ ሙዚቃ የማደግ ብቻም ሳይሆን ለእኛም ትልቅ አስተዋጽኦ ያደረገ ፕሮግራም ነው እና ዳኒ የሚመርጣቸው የሙዚቃዎች እኛንም እየጠቀሙን ይመስለኛል። ለምን በጣም ብዙ ጊዜ አዳምጣለሁ ሬጌ፣ በተለይ ሰኞ ሰኞ፣ ሐሙስ ሐሙስ የጃዝ ፕሮግራም አለውና እኛ ደግሞ የኢትዮጵያ የሙዚቃ ላይ እንደ መስራታችን መጠን እኛም የማዳመጥ አለብን፣ የውጭ ሀገር ሙዚቃዎችን ማዳመጥ አለብን እና ያንን በአግባቡ እንድንሰማ አይሬ ለእኛ በጣም ትልቅ አስተዋጽኦ አለው።
ስልቶችን
ለእኔ ብቻም ሳይሆን ለአብዛኛው የሙዚቀኛ ማለት ነው። እና ዳኒ የሚመርጣቸውም የ taste ኡ ራሱ ለእኔ በጣም ነው ደስ የሚለኝ። በዚሁ እንዲቀጥልበት እንዲበረታ ነው የምፈልገው። በጣም የማበረታታት እፈልጋለሁ። በጣም ጓደኛዬም ነው።
አመሰግናለሁ።
ምናልባት ጥያቄ ካለ ግን አቤል ማንሳት ይቻላል።
ምን አልከኝ?
ጥያቄ ካለህ ማንሳት ይቻላል።
ጥያቄ እንኳን ብዙም በዳኒ ላይ ብዙም ጥያቄ የለኝም። ለምን እኔ እሱ የሚያቀርባቸው ነገሮች ሁላ በጣም ነው የሚስማሙኝ እና አሁን ደግሞ ከዘላለም ኩራባቸውና ከዲጄ ዊሽ ጋር የያዙት ነገር ደግሞ በጣም ደስ የሚል ነው። በጣም የሚበረታታ ነው። ሁለገብ ፕሮግራም እየሆነ ነው ያለው። አይሬ ሌላ የሚለየው ነገር ሰኞ ሰኞ በ category ነው ገባ። ሰኞ ሰኞ ሬጌ ነው። ማክሰኞ oldies እና የአፍሪካ ነው። ሮብ ሮብ ደግሞ እንግዳ የሚጋበዝበት ቀን ነው። ሐሙስ ሐሙስ ጃዝ እና ብሉዝ ነው እና የምትፈልገውን ሙዚቃ መርጠህ ማግኘት የምትችልበት አይነት ፕሮግራም ነው። ማንኛውም ሙዚቃ የሚያዳምጥ ሰውም ቢሆን፣ ሙዚቀኛውም ቢሆን፣ ዘፋኝም ቢሆን፣ አርቲስትም ቢሆን የሚዝናናበት ፕሮግራም ነው እና በዚህ አጋጣሚ ዳኒን በጣም እንዲበረታ እፈልጋለሁ።
Thank you.
በጣም በጣም።
እሺ፣ እናመሰግናለን።
አመሰግናለሁ አቤል። Thank you.
እንግዲህ ምስክርነት ነው ማለት ነው።
አዎ።
ስለዚህ ለወጣት፣ ለአንጋፋ፣ ለኪነ ጥበቡ ቤተሰብ የሆነ አስተዋጽኦ አበርክተሃል የሚል ምስክርነት ሰምተናል። የሌሎችን ደግሞ እንከታተላለን። ጥያቄም ካለ ወደኋላ ላይ እንመለሳለን።
እሺ።
ወደ ጨዋታችን እንመለስ፣ ጥያቄ ስለሌለን ማለት ነው።
እሺ።
ይሄ እንግዶች ላይ ያለውን ሀሳብ ስላልጨረስ ነው እሱን ብንጨርሰው። አሁን እሱን ሲያነሳ ነበር አቤል።
አዎ።
እንግዶች የሚጋበዙ አሉ እና እንደው እንደ የሙዚቃ ፕሮግራም ላይ እንግዶች ይዞ መጥቶ personal life ኡን ነው የሚያወራው ወይም የግል ታሪኩን ነው፣ ምንድን ነው የሚያደርገው?
አዎ።
እስቲ እንደው ነገ እንዲያደምጡ አይሬን ነገ እንዲያደምጡ።
እኛ እንግዲህ ያው እንደናንተ ጋዜጠኛ አይደለንም። እኛ የሙዚቃ ሰዎች ነን እና የምንጠይቀውም የምናነሳውም ከሙዚቃ የተገናኘ ነገር ነው።
እሺ።
ሙዚቀኞች መጥተው ስለ ሙዚቃ ስራቸው፣ አሁን አቀናባሪዎች ቢመጡ እንዴት ነው የምታቀናብሩት? በምንድን ነው የምትጀምሩት? እንዴት ነው አካሄዱ? እንዴት ነው የምትሰሩት? የሚለው ከሙዚቃ ጋር የተገናኘ ነገር ነው እንጂ ያው አንዳንድ ነገር ያው የተማርክ የተወለድክ እንደዚህ አይነት ጥያቄ ሊኖር እንጂ በአብዛኛው ጥያቄያችን ስራ ሙዚቃ ላይ ብቻ ነው።
ስራው ላይ ብቻ ነው።
ከዛ ላይ ዘላለም ኩራባቸው አለ። ጨዋታውን እየተጨዋወትን ነው። Serious interview አይመስልም እኮ።
Interview ም አይመስልም። ዘላለም ቢኖር ኖሮ ዛሬ ምን ይሆን ነበር?
ያው መሳቅ ነው፣ መሳቅ ዘላለም
የሆነ ነገር መፍጠሩ አይቀርም። መልካም።
ዘላለም ጋር
አንድ መረጃ ሰማሁኝ። ከመጀመሪያው ቀን ፕሮግራም ጀምሮ እስካሁን ድረስ ሙሉ የሙዚቃ ቅንብሮቹ አሉ የሚባል ነገር እውነት ነው?
አዎ እውነት ነው፣ እውነት ነው።
የ16 ዓመት ማለት ነው።
የበፊቶቹ እኔ ከዚህ እስከ ድረስ የነበሩት በሲዲ ነው የሚቀመጡት። ወደ 2000 ምናምን ፕሮግራም በሲዲ ተቀምጧል። አሁን ከጀመርን በኋላ ደግሞ ሐሙስ ዕለት 324ኛ ፕሮግራማችንን ያስተላለፍ ነው። አሁን በኮምፒውተር ነው የሚቀመጠው እና Soft copy ተደርጎ ሁሉም እያንዳንዱ የተላለፈው ሙዚቃ ተቀምጧል።
Soft copy ማለት ነው። መልካም። ሌሎች ጥያቄዎች ስላሉኝ እመለሳለሁኝ። የስልክ መስመራችን ላይ ግን እንግዳ እንዳለ ተነግሮኛል። Hello፣ ማን እንበል?
Hello።
አቤት።
Hello hello፣ ቴዲ እንደምን ነህ?
ሰላም ነኝ ይመስገነው።
ኤልያስ መልካ።
እሺ ኤሊ፣ እንደምን አለ?
እንደምን ነህ?
እግዚአብሔር ይመስገን። እሱ በድምፅ ለይቶሃል፣ ለእኔ ትንሽ ራቅ አልክብኝ።
አለን አለን። እንደምን ናችሁ?
ሰላም ነን ይመስገን።
እግዚአብሔር ይመስገን።
አለን። ዳኒ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ኤልያስ ታዲያስ?
እንዴት ነህ?
አለሁ አለሁ፣ በጣም እግዚአብሔር ይመስገን።
አለን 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 አለን።
እንደው ኤሊ፣ ጥያቄ ከማስቀደም በፊት አስተያየት እፈልጋለሁ።
Okay
እኔ ዛሬ ትንሽ ሀሳቦች መስማት ስለምፈልግ ማለት ነው። ምክንያቱም የሙዚቃ ፕሮግራም ማቅረብ ምን ያህል ከባድ እንደሆነ ተመልካችም አድማጭም ሊረዳው ይገባል።
okay
የህዝብን taste፣ ፍላጎት፣ ስሜቱን በምንድን ነው የሚለየው፣ ለከሌ እንዴት ይቀርባል የሚለውን ነገር እንዲያውቁ ስለምንፈልግ ነው አንተን ዛሬ እንግዳ አድርገን እዚህ ድረስ የጋበዝነው እና መጀመሪያ እስቲ ስለ ዳኒ የምታወራን ነገር ካለ ትንሽ አጫውተን።
okay። ዳኒ የሆነ የረጅም ጊዜ ነው የማውቀው። በጣም ረጅም ጊዜ ነው እንግዲህ ዳኒ በጣም የሆነ ጊዜ ፕሮግራም ነበረን እኛም ራሳችን ከሬዲዮ ውጪ ቤት ውስጥ በቃ ላፕቶፑን ይዞ ይመጣል፣ ሲዲዎች ሰብስቦ ይመጣል። ከዛ በኋላ በቃ listening ፕሮግራም በምንለው ነበር የራሳችን ሚስጥራዊ ፕሮግራም ነው።
እውነት
በቃ ቁጭ ብለን ሌሊቱን ሙሉ በቃ ሙዚቃ እንሰማ ነበር እና ዳኒ በጣም ለእኔ የጊታርም የሙዚቃም እንትን ላይ በጣም ትልቅ አስተዋጽኦ ነው ያለው። በተለይ ደግሞ ፕሮግራማቸው ከሁሉም ፕሮግራም ለየት የሚያደርገው ብቸኛው የሙዚቃ በቃ ሙዚቃም ብቻ መሰረት ያደረገ በቃ የሙዚቃ ንጹህ የሙዚቃ ፕሮግራም ነው ፕሮግራማቸው። ብዙ ወጣቶች ያደምጡታል። እኛም ድሮም ጀምረን እናደምጣለን እና ዳኒ ለኢትዮጵያ ሙዚቃ በተለይ ሙዚቃን ደግሞ እንደ arranger ም እኔ እንትን ሳየው በጣም የሆነ ትክክለኛ የሙዚቃ ፕሮግራም ነው። ያው ብዙ ትርፋማ ነው አይ ነው ያን ያክል አላውቅም፣ ግን ለሙዚቃው ግን እጅግ ትርፋማ፣ ለሙዚቃ አድማጩ በጣም ትርፋማ ሙዚቃ ነው። ሬጌ ስትፈልግ ሬጌ፣ ደግሞ oldies ኦች አሏቸው፣ ጃዝ፣ እነዚህ በአንድ ከፋፍለው ነው የሚያሳዩት እና ደንበኛ ዳኒ specially ደግሞ አድማጭ ብቻ አይደለም። አሁን በዚህ አጋጣሚ ብታጫወተው አሪፍ ነበረ። ጊታርም ይጫወታል። እንግዲህ ዳኒ እኔ ብዙ ነገር ነው አብሮ ያሳለፍኩት።
ሰምቼ ይዞ አልመጣ ብሎ ነው።
እንግዲህ አሁን በዚህ ሰዓት ብዙ ገልጬ የምጨርሰው አይደለም።
ምናልባት እኔ አንድ ጥያቄ አለኝ። ስለ ዳኒ ስናወራ ወይም ስለ አይሬ ሙዚቃ ስናወራ፣ እንደ አጠቃላይ ስለ አይሬ ፕሮግራም ስናወራ ምንድን ነው ለኢትዮጵያ ሙዚቃ፣ አንተ አቀናባሪ ነህ፣ ብዙ ሰው ስለ ስራዎችን አድምጠዋል፣ ተከታትለዋል።
እሺ።
ምናልባት እነ ዳኒም የእሱ ሙዚቃዎች ታቀርባላችሁ።
በጣም በጣም።
ምንድን ነው ያበረከተው አስተዋጽኦ? On air ማድረግ፣ በሬዲዮ on air ማድረግ።
በተለይ አሁን የሚገርምህ አሁን እኔ በተለይ ከተወሰኑ ዓመታት እንግዲህ ከ10 ዓመታት በፊት ብዙ የውጭ ሙዚቃዎችን አታገኝም ነበር እዚህ። አሁን ነው እንግዲህ በቀላሉ ቶሎ ሙዚቃ የምናገኘው እንጂ ድሮ አናገኝም ነበር። ዳኒ በጣም ብዙ ሙዚቃዎች ናቸው የሚያገኘው የነበረውና ልታገኛቸው የማትችላቸውን ሙዚቃዎች ከእሱ ጋር ነበር የምናገኘው። መጥቶ ያሰማሃል። አዲስ የወጣ ነገር ካለ መጥቶ ያሰማናል። እና እኔ በጣም ተጠቅሜያለሁ በዳኒና እንግዲህ እኔ የሰራሁት ሙዚቃዎች ላይ አስተዋጽኦ ካላቸው ዳኒ ከጀርባዬ በጣም ብዙ ነገር ያደረገ እንደ ሙዚቀኛም ነው የማየው ዳኒ፣ እንደ ሙዚቃ አዘጋጅ ብቻ አይደለም ማየው እና
Thank you, thank you,
እንደው
ለእኔ በተለይ በጣም የጠቀመኝ ሰው ነው። እንግዲህ ዳኒ በጣም አመሰግናለሁ በዚህ አጋጣሚ።
thank you, thank you ኤልያስ, thank you.
መልካም፣ እንደው ስራዎች ሰርተህ ስትጨርስ እንደው ዳኒ እስቲ ና ስማት ይቺን ነገር ትባባላላችሁ?
ይገርማል። አሁን አንዳንድ ጊዜ በተለይ አሁን በመሀል ሄዶ ነበር አሜሪካ እና የዛ ጊዜ ትንሽ እንትኑ የቀዘቀዘ ይመስለኛል ሙዚቃውም። አሁን አንዳንድ ጊዜ ድሮ እዚህ ከመሄዱ በፊት ጊታር ተጫውቼ በቃ እስኪሰማ እሱ በቃ በጣም ቸኩል ነበር። ይገርማል። እና በጣም በረታታ ነበረ። አሁን ተመልሶ መጥቷል። አሁንም በጣም እየተበረታታው ነው። እኔም
መልካም
በጣም የሆነ ዳኒ እስኪሰማው በጣም ቸኩላለሁ። በተለይ ጊታሪስቶች በጣም ያውቃል። የጊታር taste በተለይ በጊታር በኩል ያለው እንትን በጣም ራሴ ይገርመኛል። እና አሁን በዚህ አጋጣሚ ብታጫውተው አሪፍ ነበር። አንተ
መልካም
ጊታር አለው ደግሞ ቆንጆ ጊታር አለው ይዞ ቢመጣ አሪፍ ነበር። አይ
መልካም። ጥያቄ ካለ ግን እስቲ ይኸው ፊት ለፊት በተመልካች ፊት ጥያቄ ማድረስ ይቻላል። ዛሬ ተጠያቂ ነህ፣ ሌላ ጊዜ።
okay። እንግዲህ እንደ ዳኒ እንትኖችም አሉት ይገርምሃል፣ ቪዲዮዎችም አሉት። በጣም ኃይለኛ ኃይለኛ ኮንሰርት ቪዲዮዎች አሉት live የተቀረጹ በጣም ቆንጆ ቆንጆ፣ በተለይ ብዙ የማታገኛቸው። አሁን እሱ ረጅም ጊዜ ወረፋ ይዞ ምናምን ነው እዛው ከውጭም ሀገር ሲገዛቸው ቶሎ የማይገኙ ኮፒዎችን original ኣቸውን ገዝቶ ነው የሚያመጣው። እና ሲዲ ሲያስቀምጥ በተለይ ደግሞ እኔ በጣም ይገርመኛል። ሲዲዎች ከሰጠኸው ከብዙ ዓመት በኋላ ስታያቸው እጅግ ንጹህ እንደዛው እንዳሉ ነው የሚያስቀምጣቸው። እና ብዙ የቪዲዮ እንትኖች አሉት እና ወደ ቴሌቪዥን ፕሮግራም እንደዚህ አይነት የኮንሰርት እንደዚህ የሚያዘጋጅበት ወደ ቴሌቪዥን ፕሮግራም ቢመጣ በጣም ደስ ይለኛል። እና እጅግ በጣም ብዙ ክምችት እንዳለው አውቃለሁ። እና ለምን ወደዚህ አትመጣም ወይስ ልትመጣ ሀሳብ አለ ወይ የሚል ጥያቄ ብጠይቅልኝ ደስ ይለኛል።
መልካም መልካም። ሀሳብ ካጠቃለልክ ልንሰነባበት እንችላለን።
በጣም አመሰግናለሁ ዳኒ፣ በጣም ደስ ብሎኛል።
እሺ
እስከዛሬ ስላደረከው ለኢትዮጵያ ሙዚቃ ስላደረከው ነገር እጅግ በእኔ በኩል በጣም አመሰግናለሁ። ብዙ ሙዚቀኞች እንደሚወዱ አውቃለሁ። ብዙ አድማጮች እንዳሏቸው አውቃለሁ። Thank you ዳኒ።
Thank you ኤልያስ፣ በጣም በጣም አመሰግናለሁ።
እሺ።
እኔም በጣም አድናቂ ነኝ። በጣም ታላቅ ሰው ነው። በጣም ትልቅ የሙዚቃ ሰው ነው። አመሰግናለሁ ኤልያስ፣ thank you።
እንግዲህ ጨዋታችንን እንዲሁ ነው የምንቀጥለው ማለት ነው። ምስክርነቶች በጣም እየሰማን ነው።
አዎ እውነት ነው።
ቤት ለቤት ሁሉ አገልግሎት።
አዎ ኤልያስ ጋር በጣም እንግባባለን። ብዙ ነገር ነው የሚያስተምረኝም። ሙዚቃ ስንሰማ አሁን ቆጠራ አለ። አሁን ብዙ የውጭ ሙዚቃዎች አራት አራት ናቸው እና አራት አራት እንዴት ምን ላይ እንደሚገባ ምን እንደሚሆን ብዙ ነገር ነው ከእሱ ጋር መስማት ብዙ ነገር ነው የሚያስተምርህ። ሙዚቃውን የበለጠ ታጣጥመዋል። ዝም ብለህ ከላይ ላይ አትሰማውም።
ስለዚህ ሙዚቃው እንዴት ተሰራ ከሚለው ሀሳብ ጀምሮ ነው አብራችሁ ሙዚቃ የምትሰሙት።
አዎ አዎ። እና እውነቱን ነው። ከኤልያስ ጋር ቁጭ ብለህ ሌሊት ሙሉ አንዳንዴ ይነጋብናል።
መልካም። ምናልባት እንዲሁ ጨዋታችንን እየተጫወትን በስልክም የእንግዶቻችንን ወይም ያንተን የስራ ባልደረቦችም ሀሳብ እየተከፋፈልን ስቱዲዮ ደግሞ አንድ ሰው እንደመጣ እኔ ያወቅኩኝ። አሁን ስቱዲዮ ውስጥ እንግዳ እየገባ እንደሆነ እየተመለከትኩ ነው። ወደ ፊት ለፊት እንዲመጣ እንጋብዛለን። ምናልባት የምታውቀው ሰው ሊሆን ይችላል ብለን።
ኤርሚ፣
ዳኒ እንኳን አደረሳችሁ።
ኤርሚያስ እንኳን ደህና መጣህ።
Thank you። እንኳን ዳኒ እንኳን ደህና መጣ።
ኤርሚ፣ thank you። ሰላም ነው። እንኳን ደህና ቆየህ።
ኤርሚያስ እንግዲህ ለዛው ጋር ቆም እንዳልክ ለተመልካቾቻችን ለማስተዋወቅ ያክል 97.1 ላይ አሁን በክፍሉን በመምራት ወይም በዳይሬክተርነት እያገለገለ ያለ ባለሙያ ነው። የስራ ባልደረባችንም ነው። ዳኒ ምንድነው ተጽፎልህ የመጣው ኬክ?
እንኳን ለኤፍኤም አዲስ 97.1 ሬዲዮ 16ኛ ዓመት አደረሳችሁ።
ስለዚህ 16 ዓመት በጋራ አንድ ላይ ነበርን።
Thank you,
በዓሉንም ዳኒ እንግዳ ስለሆነ አንድ ላይ በጋራ ስለተጓዝን በጋራ እናከብራለን ማለት ነው። ይቺ ቀለል ያለች ስጦታ ናት።
thank you ኤርሚ፣ በጣም አመሰግናለሁ።
መልካም ኤርሚ፣ ያመጣኸውን ኬክ እስክንቋደስ ትንሽ ቀመስ ቀመስ እስክናደርግ ድረስ ለተመልካቾቻችን ማስታወቂያ እንዲከታተሉ ጋብዘን ተመልሰን እንገናኛለን።
በጣም አመሰግናለሁ። Okay,
ክቡራትና ክቡራን ተመልካቾቻችን ከማስታወቂያ በኋላ ተመልሰን እንገናኛለን። መልካም ጊዜ፣ መልካም የመዝናኛ ጊዜ።
thank you።
ለታላቁ ህዳሴ ግድብ ታላቁ ሎተሪን ከፍተኛ የመንግስት አመራሮች እየቆረጡ ነው።
ሎተሪ አዟሪው ወደ ቤተ መንግሥት ገብቶ ክቡር ፕሬዝዳንት ቢሮ ደረሰ።
ይሄ የታላቁ ህዳሴ ግድብን ተግባራዊ ለማድረግ መላው ኢትዮጵያ ሕዝብ እንዲሳተፉ ለማበረታታት ነው። ስለዚህ የ3,000 ብር ሎተሪ።
አሁንም ሎተሪ አዟሪው ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሮ ገብቶ ከካቢኔ አባላት ጋር ተገናኘ። ለታላቁ ህዳሴ ታላቁ ሎተሪን በአጠቃላይ የ41 ሚሊዮን ብር ሽልማት ያለው፣ ለአንደኛ ዕጣ አሸናፊ 10 ሚሊዮን ብር አሸናፊ ለሚያደርገው ሎተሪ ጊዜው ሳይደርስ እርሶም እድሎትን ይሞክሩ።
እንደ ማንኛውም ኢትዮጵያዊ ዜጋ እኔም የራሴ ድርሻ አለኝ። ቤተሰብም እንደዚሁ። ዛሬ ቲኬቱን የቆረጥነው በእኔና በቤተሰቤ ስም ነው። ምናልባት እድሉ ቢደርሰን ይሆናል። ከዚህ አኳያ ዛሬ መላው የሀገራችን ሕዝቦች አሁን የተዘጋጀውን ሎተሪ በመቁረጥ ድርሻቸውን እንዲወጡ በዚህ አጋጣሚ ጥሪዬን ለማስተላለፍ ፈልጋለሁ። አመሰግናለሁ።
ፓርላማ። የኢፌዴሪ አፈ ጉባኤ ክቡር አቶ አባዱላ ገመዳ ታላቁን ሎተሪ ገዙ።
ዛሬም ይህን ፕሮጀክት ለማስፈጸም ለእኔና ለመላው ቤተሰቦቼ የህዳሴውን ግድብ ሎተሪ ገዝቻለሁ። ሁሉም ኢትዮጵያዊ ሎተሪ በመግዛት እግረ መንገዱንም በድሉ በመጠቀም የህዳሴውን ግድብ ይገንባላለሁ። አመሰግናለሁ።
ለታላቁ ህዳሴ ግድብ ታላቁ ሎተሪ ይቁረጡ።
15ኛው የአውሮፓ ሀገሮች የእግር ኳስ ውድድር ዋንጫ ዩሮ 2016 ከሰኔ 2 ጀምሮ በፈረንሳይ አዘጋጅነት ይካሄዳል። ለመጀመሪያ ጊዜ 24 ቡድኖች የሚሳተፉበትን ውድድር የተመረጡ ጨዋታዎች የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ያስተላልፋል። በጉጉት የሚጠበቀውን የአውሮፓ እግር ኳስ ውድድር ዋንጫ ስፖንሰር በማድረግ አሊያም ምርትና አገልግሎቶን በማስተዋወቅ በአጋጣሚው ይጠቀሙ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ይኸው። ምን ሆነው ነው ደግሞ አሁን የሚያርጎመጎመው?
አሁን የሻንጣ ይበቃል።
ይኸው ጨመርኩ እኮ።
ሰፊ ጆንያ ነገር የለሽም?
እህል ይዟል እሱ።
እህሉን በርሜል ውስጥ ገልብጫ።
ቀኑ ሲደርስ ነው የምገለብጠው።
ቀኑማ ደረሰ፣ ተዘጋጅ።
ምን ያደናግሮታል?
ምንድን ነው እሱ? ውስጡ ምን አለ?
ውስጡ ምን አለ?
እንዴ!
10 ሚሊዮን ብር የሚያሸልመው የህዳሴ ሎተሪ አለ።
በክብር ተቀምጦ ቀኑን ይጠብቃል። ሁሉም ገዝቷል። ወዲህ ለህዳሴው ግንባታ ሲያልፍም ለዕድለኝነት ጓጉቷል።
እንዴት አረፈዳችሁ?
ደህና እግዚአብሔር ይመስገን።
አረፈዳችሁ? እንዴት ናችሁ?
ደህና ቁጭ
ጋሽ ጀንበሬ፣ ሁለት ሻንጣ ብትሰጠኝ ሰሞኑን እመልሳለሁ።
ሻንጣ የለም።
ዘቢደር፣ ይሄ ሁላ ምንድን ነው?
ይሄማ ስራ ነዋ። እንደው ግን አንተ ይደርሰኛል ብለህ እንዳይሆን ብቻ ብትለፋ።
ዘቢደር፣ አንደኛው ዕጣ ባይደርሰኝ ሁለተኛው አይደርሰኝ፣ ሁለተኛው ባይደርስ ሶስተኛው አይደርሰኝ።
እንደሱ ከሆነ ጥሩ።
በርካታ ሽልማቶችን ያዘለው የህዳሴው ልዩ ሎተሪ
ግንቦት 30 ቀን ሊወጣ ጥቂት ቀናት ብቻ ቀሩት።
አንደኛ ዕጣ 10 ሚሊዮን ብር፣
ሁለተኛ ዕጣ 5 ሚሊዮን ብር፣
ሶስተኛ ዕጣ 2 ሚሊዮን ብር።
ሌሎችም አጓጊና በርካታ ሽልማቶች።
የአፍሪቃን ህዳሴ ማሳያ መስታወታችን፣
እጃችን ጥበበኛ፣ ልባችን ቁርጠኛ።
ኢትዮጵያዊ እኮ ነን እኛ።
ሙያ በልብ ነው። ግድባችንን እኛው በኛ።
ግንቦት 30 የሚወጣውን የህዳሴ ሎተሪ መቁረጥ ድህነትን አንገቱን እንደ መቁረጥ ይቆጠራል።
መጀመሪያ ሎተሪውን መቁረጥ፣
ከዚያ ሻንጣህን አዘጋጅተህ እድልህን መጠበቅ። የቅናህ እንግዲህ።
እኔ የምለው ባይደርሰንስ?
ሻንጣውን ወደ ቦታው እንመልሳለን።
ግድባችንን ገድበን ለልጅ ልጆቻችን እናወርሳለን።
መቼም ቢደርሰን ደግሞ ጥሩ፣
ባይደርሰንም በጣም ጥሩ። አይዞህ።
በሉ ደህና ሁኑ።
ዳሽን የኛ ቢራ።
እንግዲህ ክቡራትና ክቡራን ተመልካቾቻችን ኤርሚያስ ከኤፍኤም 97.1 ኬክ አምጥቶልናል። እሱን እየተቋደስን እናንተ ደግሞ መልእክት እየተከታተላችሁ ነበር። 16 ዓመት አብራችሁ ነበራችሁ። ምናልባት እንደ ቅድም ስንከታተል እንደነበረው ብዙዎቹ ምስክርነት ሲሰጡ ነበርና ዳኒን እንዴት ይገለጻል? ወይም አይሬን አጠቃላይ ብዙ አብረውት የሚሰሩ ሰዎች ስላሉ አይሬ ፕሮግራም ላይ ምን የተለየ የምናነሳው ነገር አለ?
ከኛ በተሻለ መልኩ አድማጮች በደንብ ይገልጹታል ብለን እንገምታለን። ባልደረባ ሆነ ታዳላለህ ይባላል። ለማንኛውም ግን ከአሰራር ጋር በተያያዘ አንዲትም ደቂቃ ዝንፍ ሳያደርግ 16 ዓመቱን በጋራ አብሮን ዘልቋል። ደቂቃ ብቻ አይደለም፣ እያንዳንዱ ይዘቶቹ ራሱ የሙዚቃ ግብዣዎቹ ራሱ እና ደረጃቸውን ጠብቀው በደንብ በተስተካከለ መልኩ ነው ለአድማጮች እስካሁን ድረስ እየደረሱ ያሉት። ይህ ሲባል እንግዲህ መልእክቶች አሏቸው፣ ያዝናናሉ፣ ለአድማጮች ክብር ይሰጣል። እነዚህ ነገሮች ውስጥ ዳንኤል አለ፣ ባልደረቦቹ አሉ እና በአጠቃላይ ደግሞ አይሬ ስትል ሰው አእምሮ ውስጥ የሚመጣው ያ ነው። ከሙዚቃው ግብዣው ባለፈ የነሱ ትጋት ዳኒ ነው እንግዳውና ዛሬ የዳንኤል ራሱ ጥንቃቄው የሚገርም በእርግጠኝነት በ2001 ታህሳስ 6 ላይ የጋበዝካቸው ዘፈኖች ምንድን ናቸው ብዬ እንኳን አሁን ብጠይቀው በዝርዝር አስቀምጧቸዋል። ከጥንቃቄው ብዛት በየዕለቱ የሚሄዱት ዘፈኖች የዘፈኖቹ አይነት፣ ዣነራቸው፣ ተጫዋቾቻቸው፣ ኮምፖዘሮቹ እነዚህ ነገሮች በተደራጀ መልኩ በጥንቃቄ ነው እና ይሄ ከሚዲያ የሚጠበቅ ከሚዲያ ባለሙያ የሚጠበቅ ትልቅ quality ነው። እስካሁን ድረስ ዳንኤል ላይ የምንመለከተው ባልደረቦቹ ላይ የምናየው ነው እና አድማጮቹ ጋር ደግሞ ሲሄድ ራሱን የቻለ የራሳቸው ምልከታ ይኖራል። በእኛ ግን በደንብ ደረጃውን ጠብቀው ለአድማጮች በሚመጥን መልኩ ወቅቱን በጠበቀ መልኩ የተለያዩ ዝግጅቶችን እስካሁን ድረስ እያቀረቡ ነው። ለዛም ደግሞ ትልቅ ምስጋና ይገባቸዋል የሚል ሀሳብ ነው ያለው።
ስለዚህ በቀጥታ ስርጭት በእንግድነትን በመጋበዝ ምስጋናው ደርሷል ማለት ነው። ሌላ እንደ ጥያቄ ልታነሳው የሚገባ ነገር ካለ እድሉን መስጠት እፈልጋለሁ።
ከባድ ጥያቄ ነው። እኔ ልጠይቅ፣ አድማጮች ተመልካቾች ጠይቁ።
ዳኒ ቢያደርገው ወይም እንዲህ ቢደረግ ወደፊት መደረግ አለባቸው ለምታስባቸው ነገሮች ካሉ ይቻላል።
ሀገረኛ ሙዚቃዎች አሁን አሁን ያሉት ላይ እንደው ያለህ ምልከታ ምንድን ነው? እንደማውቀው የባህር ማዶ ሙዚቃዎች ላይ በደንብ ተደራጅታችሁ በደንብ መረጃዎችም አስደግፎ ለአድማጮች ሁልጊዜ ይቀርባል እና የሀገረኛ ሙዚቃዎች ላይ እንዴት ነው መረጃዎች የማግኘት? ቀደም ሲል ድምፃዊ ብቻ ነበር የሚገለጸው። አሁን ከኋላ አቀናባሪዎች አሉ፣ የሙዚቃ ባለሙያዎች አሉ። እነዚህ መረጃዎችን ከማግኘት አንጻር እንዴት ነው በእናንተ በኩል ያለው እንቅስቃሴ?
እንግዲህ አሁን የውጩን ጉግል አድርገህም በቀላሉ ልታገኙ ትችላለህ። ሌላው ደግሞ ሲዲዎች ላይ እኔ በአብዛኛው original CD መግዛት ነው የምወደው።
ውድ ቢሆን እሱ ላይ ብዙ ነገር ታገኛለህ፣ ታነባለህ። ብዙ
ባለሙያዎቹ የራሳቸውን ስራ ይጽፋሉ።
ማን ነው arrange ያደረገው፣ lyrics ኡን፣ እያንዳንዱን ነገር ታገኛለህ። የውጩ ላይ ሀገራችን ላይ ብዙ እንደዚህ አይደለም አሉ። አሁን እየተጻፈ ነው፣ እየተሰራ ነው። እንግዲህ እንደ ውጩ አሁን እንደዚህ ጸሐፊዎች ቢኖሩ በቀላሉ ኢንተርኔት ላይ ማግኘት ብንችል ምናምን ቢሆን ጥሩ ነው። ለእኛ ግን ጥሩ ነገር የሆነልን ከሙዚቀኞች ጋር በጣም እንግባባለን፣ ከድምፃውያኖች ጋር እና በተቻለ መጠን እንግዲህ የሚያሳዝነው የድሮዎቹን አለማግኘታችን ነው። አሁን ያሉት ጋር ግን ጥሩ እንግባባለን። ብዙ ነገሮችን ዘፋኝ ብቻ አይደለም እኔ ማቅረብ የምፈልገው፣ ድምፃዊ ብቻ አይደለም፣ ማን እያንዳንዱ ውስጥ ተሳተፈ የሚለውንም ነገር ነው። ብዙ ጊዜ እኛ ሀገር ድምፃዊ ነው ብቻ የሚታወቀው እና ከበስተጀርባ ማን ማን አለ የሚለው እንደው እድለኞች ነን፣ ስለምናውቃቸው ስለምንግባባ እናገኛለን እንጂ አሁን እንዳልከው ይሄንን መረጃ ለማግኘት ይከብዳል። እንግዲህ ወደፊት የተለያዩ ሰዎች እዚህ ነገር ላይ ቢሰሩ ጥሩ ነው። Entertainment የራሱ ይሄኛው ጣቢያውም ራሱ እሱን ነገር ቢሰራበት፣ ባለሙያዎች ቢሰሩበት፣ ትልልቅ ዩኒቨርሲቲዎቹ ምናምን ይህን አይነት ስብስብ አድርገው ቢያስቀምጡ ሰው በቀላሉ ያገኘዋል። ማን ምን እንደሰራ መታወቅ አለበት።
መልካም። እንደው እዚሁ ላይ ጨዋታችንን እንቀጥልና ብዙ ጊዜ ይሄ ሙዚቃዎች ለአድማጮች ይጋበዛሉ። እነሱ የሚሰጧችሁን feedback ኦች ወይም ግብረ መልሶች የማስተናገድ ይሄ ሙዚቃ ይቅረብልን፣ እንደዚህ ይደረግልን፣ እንዴት ነው የምታስተናግዷቸው?
ይልኩልናል፣ ይጽፉልናል። አሁንማ ፌስቡክም አለ፣ ፌስቡክ አለ፣ በስልክም ይደወላል። ስልክ እኛ ከገባኝ አሁን ድሮ ጀምሮ አይቆምም ስልኩ እና ያው ላያገኙት ይችላሉ ብዙዎቹ፣ ያገኙትን በ801 ላይ በ text ም ይሰጡናል።
ብዙ ሰው ስለሚደውል
አንዳንዶቹ ሱቅም ድረስ ያመጣሉ። ባይገርምህ ሁለተኛ ዓመት ላይ ምናምን እንትን ያልን ጊዜ አንድ ልጅ እኒየው ይባላል ስሙን እስካሁን አልረሳውም። 39 ገጽ ጽፎ ነው ያመጣል። ያስተላለፍነውን እያንዳንዷን
በጣም የሚገርም
39 ገጽ በዚህ ቀን ይሄ እንዲህ ብላችሁ ብሎ አምጥቶልናል። እንግዲህ እንደዛ አይነትም አለ ማለት ነው።
እዚህ ድረስ ፍቅር ምናምን ተገልጿል። መልካም። የስልክ መስመራችን ላይ ተመልካች እንዳለ እየተነገረኝ ነው። ሄሎ፣ ማን እንበል?
ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን አለ?
ምን ያስቃል?
የሚያስቀኝ ዘላለም ኩራባቸው።
ዘላለም ሰላምታ ነው ወይንስ?
አይ እኔ በዳኒ ድምፅ ለመናገር ነው የደወልኩት።
ዳንኤል እኮ ደነገጠ። የማን ድምፅ?
እኔ እንዴት በአጋጣሚ በስራ ምክንያት ፕሮግራሙን አልተከታተልኩም፣ ግን እንዴት ችሎ ይህን ሰዓት ከአንተ ጋር ብቻውን አወራ? አንዱ ሀሳብ ይሆንብኝ ነው።
አይናፋር ነው ግልጽ አድርገው።
አይ ያው የሚዲያ ሰው ነው፣ አይን አፋር ነው፣ ግን ሀሳቡን መግለጽ ይችላል። ግን ያው ብዙም profession ኑ ሙዚቃ ላይ ስለሆነ ደግሞ ሙዚቃ ራሱ ቋንቋ ነው፣ ይናገራል።
መልካም። እንደው ዳኒ አብራችሁ ስትሰሩ እንደው በጣም የተለየ ነገር ገጠመኞች ካሉ ትንሽ ብታጫውተን ደስ ይለኛል።
ያው እንግዲህ ከዳኒ ጋር ምን አሁን ብጠይቀኝ ይሄ ነው ይሄ ነው ላልል እችላለሁ። ግን ሁል ቀን ስንሰራ ስቱዲዮ ስንገባ ዳኒ ሙዚቃዎቹ ነው የሚያዘጋጀው እና እኔ issue ዎች ሳነሳ እነግራቸዋለሁ። ይሄ ዘፈን ይሁንልኝ ወይ ምናምን አለ። አማርኛም ከሆነ ግን point ኡን አልነግራቸውም ምን እንደምል ማለት ነው፣ ምን እንደማቀርብ። እና ዳኒ በጣም በመሳቅ ነው የሚታወቀው ከኔ ጋር ሲገባ። እና አንዳንዴ በቃ ያው ብዙ ሰዎች VCD ከፍቶ ነው ወይ የሚያየው ይላሉ። ኮሜዲ።
ቅድም ሲያወራኝ ነበረ ዳኒና እዛው ስቱዲዮ ውስጥ የምትፈጥራቸው ቀልዶች አሉ።
አዎ።
አያውቁትም። እንዴት ነውስ ምናልባት እንዴት ነውስ ከፕሮግራሙ ጋር ተያያዥነት የምትፈጥረው?
መጀመሪያ የተወሰኑትን ከ issue ጋር እንፈጥራለን። ግን እዛው ስንገባ በቃ ድንገት ነው create ማድረጋቸው። ስለዚህ ዳኒ ማማለት ያን expect አያደርግም። አንዳንዶቹ እንደውም በቃ የላቫሽኪን እንትን ለምን ዳኒ አይሰራውም እየሳቀ ይላል። ግን 16 አመት almost እኔና ዳኒ ረጅም አመታችን ነው። በፊት እዛኛው ሬዲዮ ጣቢያ እያለ አብረን አንገባም፣ ግን የበዓል ዝግጅቶች ላይ እኔ እገባለሁ። ማስታወቂያ ማመጣው እኔ ነኝ። በጓደኝነት፣ በወንድምነት፣ በ partner ይህን ሁሉ አመት አብረን ስንኖር ዳንኤልን ልገልጽልህ የምችለው ዳንኤል ስሜቱና ህይወቱ ሙዚቃ ነው። ደስ የሚለኝ part ከዳንኤል የተማርኩት ገንዘብ ለማግኘት ሳይሆን ገንዘብ አግኝቶ ነው ወደ ሚዲያውም የገባው። ለሁላችንም ጥሩነቱ እና professionally ወደ ሙዚቃውን ወደ ባለሙያዎቹ ማድረስ። አሁን ብትጠይቃቸው እነ ኤልያስ መልካ፣ ቴዲ አፍሮ፣ በሙዚቃ ኢንዱስትሪ ውስጥ ያሉት ሰዎች ሁሉ፣ አቶ ተሾመ ኤሌክትራ በጣም ምግባረ ሰናይ የሆነ ልጅ ነው። ለስራ ይመቻል። ቴዲ ደግሞ አንተ እዛ ግቢ አብረን ስለምንሰራ መሞጋገስ እንዳይሆን እንጂ ያው እንዴት እንደሚወደድ ዳኒን ታውቃለህ።
አዎ ይገባኛል። አዎ
አይሬ የሚለውን ትልቅ empire ገንብቷል። እኛም በዛ ውስጥ ነው ያለነው። አሁን ደግሞ በተሻለ ሁኔታ ፕሮግራሙን አጥርተን በመላ ኢትዮጵያና በመላው ዓለም እንዲደርስ እየሰራን ነው። የምታየው ነው እንግዲህ ያለው።
መልካም። ምናልባት እድሉን ለመስጠት ያክል ጥያቄ ካለ ዳኒን፣ ኤልያስ ቅድም አንድ አዎ ዘላለም ይጠይቅ።
ዘላለም ይጠይቀኝ ነው።
ኤልያስ አንድ ጥያቄ አንስቶለታል። ስለዚህ አንተ አንድ ጨምርና ሁለቱን እንመልስ።
ምን አለ ኤልያስ? ምን ጥያቄ እንደጠየቀ ማወቅ አለብኝ። ምክንያቱም ለምን መሰለህ
ብዙ የቪዲዮ collection ኦች አሉህና ወደ ቴሌቪዥን ለምን አትመጣም የሚል ሀሳብ ነው።
ኤልያስ በእኔ idea ላይ እየመጣ ስለሆነ ከዚህ በኋላ እሱን ለመጋፈጥ ነው እንጂ የማስበው። ይሄ አሁን ኤልያስ የጠየቀ ጥያቄ የተሰረቀ ጥያቄ ነው። እኔ ልብ ውስጥም የሚጉላላ ነው። ዳኒ ጋር ብዙ ሙዚቃዎች አሉ ገና ያልተነኩ ማለት ነው። ከዚህ በኋላ እኔ እንጃ የኤፍኤሙን እድሜ ያህል የሚሰሩ ማት ማት material ኦች አሉ። እኔ መጠየቅ የምፈልገው የሙዚቃ መሳሪያ ይጫወታል ዳኒ። Live መቼ ነው የሚጫወትልን? Lead ጊታሩን ይዞ ስቱዲዮ የሚገባው።
እሺ
ከዛ በተረፈ ማክሰኞ አብረን ገብተን አድማጮቻችን እንግዲህ እስኪ ድረስ ናፍቆት።
መልካም፣ እናመሰግናለን ስለደወልክልን እጅግ በጣም ደስ ብሎናል። Thank you።
Thank you ዘሪ፣ thank you.
እሺ፣ እወዳችኋለሁ። Thank you።
Thank you, thank you.
እሺ እሺ። ስለዚህ ጥያቄዎቹን እንመልሳቸውና ፕሮግራማችንን ብናጠቃልል።
ዘላለም live መቼ ነው የምትጫወተው ላለኝ ጥያቄ እሱ ከዘፈንን ይጫወታል።
ለእሱ አጃቢ
አዎ
መልሱ በጣም
አዎ፣ ከብዙ ጓደኞች አለን ሙዚቃ arrange የሚያደርጉ፣ ከእነሱ ጋር ግን እኔ ጊታር እገባለሁ፣ እሱ ከዘፈነ እጫወታለሁ።
መልካም። ስለዚህ
የዘላለም መልስ
ለዘላለም መልስ በዚህ ተጠናቋል። ግን ለተመልካቾች ግልጽ እንዲሆን ጊታር ሙዚቃ በደንብ እንደምትጫወት ብዙዎች መስከ አይ
በትንሽ ነው። ብዙ ሰው ስለምሰማ እኔ በደንብ እችላለሁ ማለት ከባድ ነው፣ ግን እጫወታለሁ በትንሹ ግድ የለም።
መልካም። ይሄ በርከት ያሉ archive ኦች አሉ ወይም የምስልና የድምፅ ቅንብሮች አሉ፣ ክምችት አለህ እና እንዴት ነው ወደ ቴሌቪዥን ፕሮግራም የማድላት ነገር ይኖራል ወይ፣ ለመስራት ሀሳቡ አለ ወይ የሚል የኤልያስ ጥያቄዎች አሉ። በተለይ ትልልቅ የሙዚቃ ኮንሰርቶች አሉህ የሚባል ነገር አንስቷል።
አዎ አሉ፣ እንደሱ አይነት ሙዚቃዎች ክምችቶች አሉ። ብዙም እያሰብንበት ነው ከዘላለም ጋርም እንግዲህ ግን ምንድን ነው ሙዚቃው ላይ ብዙ ሰርተናል። ሙዚቃው ላይ በጣም በስፋት ነው ያለው። ጥሩ ስምም አለን። ወደ ቲቪው ስንገባ ያንን ስም የማያጎድፍ ነገር ይዘን መግባት አለብን፣ በተሻለ ነገር ማለት ነው። ያው እሱ ብቻ ክምችትም ስላለ ብቻ ሳይሆን ሌላውን ከእሱ ጋር ተጓዳኝ የሆኑ ነገሮች ይዘው ለመግባት እየሰራን ነው። ግን ቴሌቪዥን ከባድ ነው። እናንተ የምትሰሩት ስራ ከባድ ነው። ምክንያቱም ብዙ ነገር ያስፈልጋል እና ወደፊት ግን እያሰበ እየተነጋገርንበት ነው።
ብዙ የሰው ኃይል ይጠይቃል።
ወደፊት እዛ ውስጥ መግባታችን አይቀርም።
ስለዚህ አይሬን በሙዚቃ በሬዲዮ እናደምጥ የነበረው ቴሌቪዥን ላይም ልናገኘው እንችላለን።
አዎ ወደፊት በደንብ ነው።
ተስፋ እናድርግ
ከገባን ደግሞ በደንብ ነው የምንገባው። በጥሩ አይነት የለም።
እንጂ ገብቶ ወጣ ምናምን የለም። ከጀመርን ጀመርን። መልካም፣ እንግዲህ ወደ ማጠቃለያው ነው እየመጣን ያለ ነው እና ብዙ ጊዜ የሚነሱ ነገሮች አሉ። ምናልባት ኤርሚም ሊያግዘኝ ይችላል። በተለይ በዚህ ሬዲዮ ዲጄ አለ እንግዲህ ሙዚቃን ማጫወት በሬዲዮ ላይ ብዙ ተሳታፊዎች አሉና ዲጄን ደግሞ ስናነሳ night club ም እናገኛለን፣ ሆቴልም እናለ፣ ሰርግ ቤትም አለ በብዛት አሁን በተለይ እና እንደው ምንድን ነው የሚለያቸው?
Wow.
አንተ ጋር የሰማኋቸው ነገሮች ስላሉ ነው። በጣም ለአድማጮች የመጠንቀቅ የማክበር ጉዳይ እንዳለ ሰምቻለሁ። ምንድን ነው የሙያው ልዩነትን ለተመልካች እስቲ ትንሽ ግልጽ እናድርገው።
የዲጄ ስራ በጣም ትልቅ ነው። ዲጄ አሁን ዓለም ላይ በጣም ብዙ ነው የሚሰሩት። እንግዲህ እንዳልከው ሰርግም ሰፈር ከማጫወትም እኛ ድሮ ለጓደኞቻችን birthday ምናምን ከማጫወት የተነሳ እየሄደ እየሄደ አሁን ዓለም ላይ ትልቅ ቦታ አላቸው ዲጄዎቹ። ትልልቆቹ ዘፋኞች ብታይ አሁን እነ ቢዮንሴ ከብዙ ሰው ጋር ከነ ጄዚ ከነ ምናምን ጋር ይጫወታሉ ወይ ከተለያዩ ሰዎች ይጫወታሉ። እና ኮንሰርት ሊያቀርቡ ሲሉ 10 10 ምናምን ዘፋኝ ይዞ አይሄዱም። ዲጄ ነው ይዞ የሚሄዱት። ዲጄ ከ arranger ኦች ከአቀናባሪዎች ጋር ከድምፃዊም ጋር ትልቅ ስራ ነው ያለው። የተከበረ ስራ ነው። ብዙ ሰው ዲጄ ዝም ብሎ ካሴት የሚቀያየር ይመስለዋል። በዚህ አጋጣሚ እነ ዲጄዎች በጣም እኔ አብሮኝ ስለሚሰራ አይደለም ከማደንቀው ዲጄ አንዱ ዲጄ ዊሽ ነው። ከኛ ጋር በመስራቱም በጣም ደስ ይለኛል። ኪንም ድሮ ጥሩ ነበር። ዲጄ ዚ ነፍሱን ይማር በጣም አሪፍ ሰው ነበረ። እና አሁን እንደውም መናገር የምፈልገው ዲጄዎቹን ከሙዚቃ መቀያየር ብቻ ባያዩዋቸው ጥሩ ነው። ዲጄዎቹ አሁን ሙዚቃው arrange ተደርጎ ከድምፃዊ ጋር እኛ ሀገር አሁን ብዙ ለሁለት ለሶስት ለአራት ሆኖ መስራቱ ነገር ስላልተለመደ ነው። እንደዛም ተለምዶ ቢሆን እንደዚህም ባለው ሁኔታ ቢሆን አንዳንድ ጊዜ ብዙ መሳሪያዎች ይገባሉ። አሁን ኮምፒውተር ላይ ቁጭ ብለህ ብዙ brass part ኡ ምናምን ምናምን ይገባል። መድረክ ላይ ሲወጣ ያን አይነት ነገር ላይመጣ ይችላል።
ላይመጣ ይችላል።
ግን ከዲጄው ጋር መስራት ከተቻለ ድምፁ ሳይጓደል ሁሉ ነገሩም እንትን ሳይል ጥሩ ማቅረብ ይቻላል። እና የዲጄ ስራ ትልቅ ነው። ወደፊት ይሄ ነገር መምጣቱም አይቀርም፣ ግን ቀደም ብለው ቢሰሩ አሉ። አሪፍ አሪፍ ዲጄዎች አሉ። እንግዲህ ከዲጄ ዊሽ አብሮኝ ከሚሰራው ልጀምር እንጂ ብዙዎቹ ብዙ ብዙ ጎበዝ ጎበዝ ሙዚቀኞች አሉ፣ ዲጄዎች።
ጀምሮ ማለት መልካም። እንደው ይሄ ሬዲዮ versions እንዴት ነው?
ሬዲዮ version እንግዲህ አሁን radio edit የምንላቸው አሉ። ምክንያቱም ሬዲዮ ላይ ስናሰማ የእድሜ ገደብ የለም። ከ18 ዓመት በላይ ስማው ምናምን አትልም።
አይባል
ስለዚህ ብዙ አይነት ለሚዲያ የማይቀርቡ word ኦች አሉ። F word ኦች፣ N word ኦች ምናምን R word ኦች ምናምን ይሏቸዋል። እነሱም በተቻለ እኛ ስናቀርብ edit እናደርገዋለን። ሶፍትዌሮች አሉ። እነሱ ላይ mute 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 ነው የምናደርገው። ዝም ብለን ቆርጠንም አይደለም የምናወጣው። Mute mute ማድረጉ እንትኑ rhythm ኡን እንዳይስትም ያደርጋል።
እንዳይሰታ
ምክንያቱም አንድ ሰው ቅድም እንዳልኩ በደንብ ሙዚቃው የሚከታተል ከሆነ mute ብታደርገው ይሻላል ቆርጠህ ከምታቃጥለው። ምክንያቱም እንትኑን timing ኡን ያበላሸዋል።
ያበላሸዋል። ሁለተኛ ስሜቱም ይጠፋል።
እና እንደዛ እናደርጋለን። ከዊሽ ጋር በብዛት ይህንን ስራ እንሰራለን። እና
ስለዚህ ለዚህ ተብሎ ተዘጋጅታችሁ ነው
ለዚህ ያው radio edit ብዙ አታገኝም ከገበያ ላይ፣ single ኦቹን ታገኝ ይሆናል እንጂ single ኦቹ radio edit ምናምን ምናምን፣ ግን አሪፍ ሙዚቃ ይሆንና አላስፈላጊ ቃላቶች ይኖሩታል።
የሚኖሩት።
ስለዚህ እነሱን ቁጭ ብለህ እየሰማ edit ማድረግ ነው ማለት ነው።
ኤርሚያስ እዚህ ላይ
ማለት ትልቁ ነገር ዳንኤል ቅድም እንደገለጸው በተለይ ለአደባባይ የማይወጡ፣ ቤት ውስጥ አንዳንዴ ሊሰሙ የሚችሉ ግን በጥንቃቄ ሚዲያ ላይ የማይወጡ ቃላትን መልእክታቸውን ሁሉ እያዩ ነው እነ ዳንኤል በደንብ የሚያቀርቡት። የዲጄዎቹም ልዩነትም እዛ ላይ ነው የሚገለጸው። ዋናው ነገር ግን ትልቅ አንድ አዲስ trend እየፈጠሩ ያሉት ቅድም ዘላለም ከአየር ወጣ እንጂ ደውሎ የማህበራዊ critics ን ልክ እያዝናኑ መረጃም እየሰጡ ከዘላለም ጋር እነ ዳንኤልም የጀመሩት ነገር አለና በጣም ብዙ አድማጮች ያገኙበት መድረክ ነው።
በጣም
እንደዚህ አይነት ነገሮች ያልተለመዱ ናቸው፣ እንደ አዲስም እያስተዋወቁ ነው እና ይህ ትልቅ ድጋፍ የሚሰጠው ነገር ነው። በጣም ደስ ብሎናል። በዚሁ አጋጣሚ ነው እግረ መንገዴን ልክ እንደነ ዳንኤል ሁሉ በመዝናኛው ኢንዱስትሪ ልክ ኤፍኤም አዲስ 97.1 ሲቋቋም ጀምሮ እስካሁን ድረስ የዘለቁ ልክ እንደ አይሬ፣ አፍሪካ ጃዝ መንደር እንደዚሁም ደግሞ ሌሎች ፕሮግራሞችን ማንሳት እንችላለን። እነዚህ ፕሮግራሞች አዲስ ዜማን ጨምሮ ማለት ነው 16 ዓመት አብረውን ሲዘልቁ ትልልቅ ለሀገር የሚጠቅሙ ለግለሰብ፣ ለተማሪዎች፣ ለወጣቶች፣ በሁሉም የእድሜ ክልል ላሉ መዝናናት ለሚፈልጉ አድማጮቻችን ትልቅ ግብአት እየፈጠሩልን ነው። እንደውም እስካሁን ከተጓዝናቸው ዓመታት ይልቅ ወደፊት የምንጓዘው ይረዝማልና ከዚህም በየበለጠ ጥሩ ስራዎችን እነ ዳንኤልም ሌሎች ተባባሪዎችንም ያስተዋውቁናል ብለን ግምቴን እዚሁ ላይ መግለጽ እፈልጋለሁ።
በጣም እናመሰግናለን ዳኒ። ዳኒ ኤርሚ ማለት ነው። ዳኒ አሁን ልናጠቃልል ነው፣ በጣም ሰዓታችን እየሄደ ነው። እንግዳ ሆነህ ከፕሮግራማችን ጋር አብረህ ቆይታ ስላደረግክ እጅግ በጣም ደስ ብሎናል። እንግዲህ በዚሁ ቀጥል ነው የምንለው። የምታስተላልፈው መልእክት ካለ ግን በጥቂት ሀሳብ።
እንግዲህ እናንተንም አመሰግናለሁ። እነ ኤርሚም ቅድምም ብየዋለሁ፣ ኤፍኤም ውስጥ ያሉ ከቴክኒሻኖቹም ጋዜጠኞቹም ከአብሮ መስራት የበለጠ በጣም መግባባቱ በጣም አለ እና እነሱንም በጣም መመስገን እፈልጋለሁ። ቤተሰቦቼን፣ ጓደኞቼን፣ መላ የአርቱ ቤተሰብ በጣም መመስገን እፈልጋለሁ። እነሱ መኖራቸው ነው በእውነት ነው የምልህ፣ የአርቱ ሙዚቃው መኖሩ ብዙ ሰው እንዲኖርበት ያደርጋል። እና ሌላ ማለት የምፈልገው please ሙዚቃው እንዲኖር፣ ሙዚቃው እንዲዳብር original ነገሮች ብቻ እየተገዙ ቢደመጡ ነው ጥሩ የሚሆነው። ሊያድግ የሚችለው ሙዚቃው በዛ ነው።
መልካም።
እንግዲህ ሁሉንም አመሰግናለሁ። ስም መጥራት ከባድ ነው።
ልክ ነህ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን በዚህ ተጠናቋል። አርሂቡ ከዳንኤል ግዛው ጋር ቆይታ አድርጎ ነበር። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ በያላችሁበት ጥሩ ጊዜ ይሁንላችሁ።
Thank you.